ነበረኝ አላነሳም ሲለኝ እናቴን አሳክሜ ጨርሼ ከላስ ሁሉ ነገሯ ከዳነች በኋላ ወደ ክፍለ ሀገር ሸኘኋት። ከሸኘኋት በኋላ አልሐምዱሊላህ ጤነኛ ነች ተብዬ ሳስብ እንደ መጀመሪያ አተኝም ምናምን ሲሉኝ ከላስ በዛው እኔ ሳውዲ አረቢያ እሄዳለሁ። እስኪ ይሄ የሚባለው ይሄ ስልክ አነሳብኝ ነገር እኔ ደርሼ ማየት እፈልጋለሁ አልኩ። ከላስ ይሄን ሪያል እኔ አፋፍሼ ወዲያው ሀገር ቤት ብዙ ነገር ለመስራት እቅድ አለኝ። እንኳን ምንድነው ብዬ ወይኔ አንዳንዴ በጣም ብቻ ይገርማል። አልሐምዱሊላህ አላ ኩሊ ሀልን አድርጌያለሁ። ግን ቢሆኑም እና እንዳቀድኩት አሳክቶልኛል ሀሳቤን። ብዙ የሚቀራኝ ነገር አለ፣ እሱን ማሳካለሁ። በዛ አጋጣሚ ነው የመጣሁት። የመጣሁት በጀልባ ነው፣ በውሃ ነው የመጣሁት የዛሬ 7 ዓመት ከምናምን። ስደት ላይ ምን ገጠመኝ አለክ? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የእህታችን ጠቃሚ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ከእህታችን ጠቃሚ ቤተሰብ የተወሰነ ጥያቄዎች ደርሶኛል። እነሱን ጥያቄዎች ደግሞ በጠየቃችሁኝ መሰረት ያክላችሁ ጥያቄዎቹን ለመመለስ ብቅ ብያለሁ። ስላዘገየሁት ይቅርታ እጠይቃለሁ። ስላልተመቻቸልኝ በአንዳንድ ነገር ነው ማለት ነው። ጥያቄውን ከመጀመሪያ በፊት ሻህሩ ረመዳን ታላቅ የሆነ ወር ከፊት ለፊታችን መጥተዋል። አንድ ወይ ሁለት ቀን ነው የቀረው። ለነገ ጁምዓ ነው ወይ ከነገ ወዲያ ቅዳሜ ነው የሚሆነው። አላህ በሰላም እንኳን አደረሳችሁ ብያለሁ። ጾማቸውን ከተቀበላቸውን ባሪያዎቹ አላህ አድርገን። እስኪ ለመርቃችሁና ወደ እንትን እገባለሁ። ለቻናሉ አዲስ ሆናችሁ share፣ like፣ subscribe በማድረግ ቤተሰብ ሁኗት፣ አበረታቷት። ቤታችን ጠቃሚ ጠቃሚ ብላ ለመጣለች። እስኪ አበረታቷት፣ አሳድጓትና ምን ላይ እንደሚጠቅመን እናያለን አብረን። እሱን ወደፊት እናፋጥጣታለን። ምን ላይ አስባ ጠቃሚ ብላ እንደመጣችው እንጠይቃለን ማለት ነው። እሺ ጠቃሚ ብላ መጣለች። ስሟ አልመጣችም። ጠቃሚ የሚለው እንዴት እንደሆነ በየትኛው መልኩ እንደመጣችበት ምናየው ይሆናል። ስለዚህ share like በማድረግ ቤተሰቡን አበረታቷት። አሁን በቀጥታ የተጠየኩትን ጥያቄ ቅደም ተከተል ልመልስ። እሺ ራይኩም ምን ይመስላችኋል? ጥያቄው ስመልስ ልመርቃችሁ መጀመሪያ እንዴ ረስቼ አታስታውሱኝም እንዴ? አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ የእህታችን ጠቃሚ ቤተሰቦች ያሰባችሁትን ያቀዳችሁትን ነገር ሁሉ አላህ ያሳካላችሁ። ከመጥፎ ነገር አላህ ይሰውራችሁ። አላህ ወዶ ያስወድዳችሁ። ከወደዳቸውን ባሪያዎቹ ደግሞ አላህ ያድርጋችሁ። አኺረት ዱንያችሁንም ያማረ የሰመረ አላህ ያድርግላችሁ። አላህ ኸይር ስራችሁን አላህ ወዶ ይቀበላችሁ። ያ ረቢ ያ አላህ ያ ረህማን ያ ረዛቅ ያ ጀባር ያ ዐዚዝ። አላህ ሐፊዝ ቁርአንም አላህ ያድርጋችሁ። መጨረሻቸው ካማረላችሁም ሰዎች ደግሞ አላህ ያድርጋችሁ። መጨረሻችሁንም ደግሞ አላህ ያሳምርላችሁ። ያላገባችሁ ሳሌህ የሆነውን ትዳር አላህ ይስጣችሁ። ያገባችሁ ሳሌህ አላህ ያድርግላችሁ። ሳሌህ ሳሌህንም ልጆች አላህ ይስጣችሁ። ልጅ የሌላችሁ ልጅ ይስጣችሁ። ያ ረቢ ያ አላህ ያ ረቢ ዱዓችንን አንተ መስተጃብ አድርግልን። ያ ረቢ ያ አላህ ዩቱባችሁን ደግሞ ብዙ ሀላል ሀላል ኸይር ነገር የሚሰሩበትም ደግሞ አላህ ያደርግላችሁ። በሰላም በደስታ በሀቅ ለሀገራችሁ በፍቅር አላህ ያብቃችሁ። አባት እናቶቻችሁ የታመሙባችሁ አፊያ አላህ ያድርግላችሁ። የሞቱባችሁ ጀነተል ፊርደውስ አላለም አላህ ይወፍቅላችሁ። አላሁመ ሰሊ። ተመልሰን እንመጣበታለን። መጨረሻ ላይ ጠብቁ። አሁን መልሶቻችሁን ጠብቁ እስከ ቅደም ተከተል። አሰላሙ አለይኩም ወረህመቱላሂ ወበረካቱ ይላል። ወአለይኩም ሰላም ወረህመቱላሂ ወበረካቱ። በህይወቴ የሚያስደስትህን ነገር ጥቀስ ይላል። በህይወቴ የሚያስደስተኝ ነገር አንደኛ እስላም በመሆኔ በጣም ደስተኛ ነኝ። አልሐምዱሊላሂ ረቢል ዓለሚን። ሙሉ ጤንነት በመኖሬ ሙሉ አፊያ በመሆኔም ደስተኛ ነኝ። ምክንያቱም አንዳንዴ ሀብታም አልሆነ ብለን ብዙዎቻችን እንጨነቃለን። ከኛ የባሰ አካላት ጎድሎ ሆኖ ቤት የቀሩ ስንቶቻቸው አሉ። እነሱን አስታውሰን እናውቃለን። አንድ ነገር በላያችን ሲሆን በታቻችን ስናይ አልሐምዱሊላህ ብለን አላህ እናመሰግናለን ማለት ነው። አልሐምዱሊላህ ጤነኛ ሙስሊም በመሆኔ ከዛ ጤነኛ በመሆኔ ሙሉ አፊያ በመኖሬ በጣም ደስተኛ ነኝ፣ ደስተኛ ነኝ በህይወቴ ማለት ነው። ለአንድ ሰው ስነ ምግባር አለው ስንል ወይ ምን አይነት ሰው ነው ማለት አለብን? ለአንድ ሰው ስነ ምግባር አለ ነው የምንለው ጥሩ የሚያስብና ጥሩ አኽላቅ ያለው፣ አባት እናቶቹ የሚያከብር፣ ቤተሰቡ የሚያከብር፣ እስላም ሆኖ በዲኑ ጠንካራ የሆነ ሰው። ቤተሰቡን የማያከብር ሰው እናንተን ያከብራል ማለት አይችልም። ቤተሰቡ ክብር ካለው፣ ለአባት እናቱን የሚያከብር፣ ለቤተሰቦቹ ታዛዥ ከሆነ፣ አላህን የሚፈራ ከሆነ፣ በትክክለኛው መንገድ የሚጓዝ ከሆነ ያ ሰው ስነ ምግባር አለው ብዬ አስባለሁ። እንደ ራሴ በራሴ angle ሲያስበው። በልጅነቴ በእናቴ ምን ሰርቀህ ታውቃለህ? እሱ ለጊዜው ቢቀመጥ የተሻለ ነው ብዬ አውቃለሁ። በልጅነት የማይሰረቅ ነገር የለም። አስቸጋሪ ልጅ ነበርኩ መሰለኝ። በተሳሳት እንደዛ ነበርኩ፣ ግን ዝምተኛ ነበርኩ፣ አላወራም። እኔ ማውራት ትንሽ አሁን አሁን ነው። ድሮ በሳምንት አንዴ የሚያወራው ልጅ እባል ነበርኩ መሰለኝ አገር ቤት እያለሁ። ብናደድም ምንም ቢልም መናደድ ነገር የሚናደዳለሁ በትንሽ ነገር ውስጤ ላይ ነው የምጨርሰው። አውጥቼ አላወራም ነበር። በልጅነቴ ያሰረኩት ነገር አለ፣ ለጊዜው ይኖር ነው እንጂ ይደበቅ። እናቴ ነው የምታውቀው። እንጠይቃታለን። ቆይ እስኪ አንድ ቀን አጠገቧ ሄጄ interview አደርግላችኋለሁ። ይህ ሙስባዲን የሚባለው ልጅ በልጅነቱ ምን ምን ሰርቆሽ ነበር እላትና ጠይቅላችኋለሁ። እሷ ራሷ ትመልሰዋለች። አይሻልም? ይህን ነገር እየሰረኩ እኮ የሆነ ጊዜ እንደው ትዝ ይለኛል የሆነ ነገር አጥፍቼባት ፀሐይ መሆኑ ፀሐይ ባይሆን ገርፍ ነበርኩ አለችኝ ጊዜ አለ። እናቶች ልጆቻቸውን ሊመጡ ካልፈለጉ ወይም እንትን ላድርግ ሲፈልጉ አንዴ ጠዋት ስለሆነ አንዴ ቀን ስለሆነ ምናምን ብሎ በቃ እንትን ሊመጡ ስላልፈለጉ ነው ብቻ ዞሮ ዞሮ እንትን የሚለው ነበረው ማለት ነው። እሺ፣ በጣም የምወደው እሺ፣ በተረፈ በጣም የምወድህና የሚያከብርህ ወንድሜ ነው ብላለች። እኔም በጣም የምወድሽና የሚያከብርሽ እህቴ ነሽ። ኑርልኝ፣ ረጅም ዕድሜና ጤና በደስታ ላይ ይስጥልኝ እላለሁ። እሺ ቀጥሎ ወአለይኩም ሰላም ብያለሁ ለሰላምታ። ሁለተኛ ጥያቄ የሁለተኛዋ ልጅ ጥያቄ ማለት ነው። ሙስባህዲን ማን ነው? የት ሀገር ልጅ ነው? የት ሀገር ልጅ ነው ለምትሉት የስልጤ ዞን፣ በስልጤ ዞን ወረዳ ሁርበራግ ወረዳ በምትባል ከተማ ትንሽ ገጠራማ በሆነች ቦታ ተወልጄ እዛው አደግኩኝ። ካደግኩኝ በኋላ ተወሰነ አንድ አመት ነው መሰለኝ ቁርአን እቀራለሁ ብዬ አንድ አመት ከምናምን ዞሬያለሁ። ገባ ወጣ እያልኩ ማለት ነው። ጠዋሊ ሄጄ ለመቅራት አይደለም። አንዴ ሄጄ 2 ወር ተቀምጬ መጣሁ። አንዴ ሄጄ 3 ወር ተቀምጬ መጣሁ። ከዛ በኋላ የሆነ ጊዜ ሄጄ 6 ወር ነው መሰለኝ ተቀምጬ እንደዛ እያልኩ ባላስ ብቻ 2 አመትን በቁርአን ስም ገባ ወጣ እያልኩም ጨርሻለሁ። የት ሀገር ልጅ ነው የምትለው የስልጤ ነው። እሺ ሁለተኛ ጥያቄ ሙስባህዲን ባለትዳር ነክ? ከሆንከስ ሚስትህን በሸሪዓው ባዘዘው መልኩ ትንከባከባታለህ? ሚስቶቻቸውንስ የሚያሰቅቁ ወንዶች ምን ትመክራለህ? ሙስባህዲን ባለትዳር ነው እንዴ? ሙስባህዲን ባለትዳር ነው? አዎ፣ በጣም መወዳትና የሚያከብራት ሚስት አለች። አላህ ረጅም እድሜና ጤና ይስጣት። ሀቂቃ ማለት ነው። የአንድ ልጅ አባት ነኝ። እኔ አስባለሁ። ከዛም ወላሁ አለም ምናልባት እስኪ ይህን ቪዲዮ የሚሰማው ከሆነ ራሷ comment ላይ ታስቀምጥላችሁ። ሙስባዲን ለትዳሩ እንዴት ነው አንከባክበሻል ወይ ብላችሁ በደንብ አፋጥጧት። አንድ ቀን እስኪ ራሷን ይዤላችሁ መጣና ማለት ታፋጥጧት አላችሁ። እሺ ጠብቁ። ቀልብ ይስጣቸው ነው የሚለው። እኔ ሚስቶቻቸውን እንትን እንደሚያደርጉ ረሱላችን ሰለላሁ ዐለይሂ ወሰለም ሴት እህቶቻችን አደራ ብሎ ነው የሞቱት። ስለዚህ አደሬታ አለብን ወንዶች ሴቶችን ባናስቸግር ባይ ነኝ። ቀልብ ይስጣቸው ነው የሚለው። እኔ አስባለሁ። ስለ እኔ ደግሞ ይህን ብሎ እርግጠኛ ሆኜ ለማውራት እሷ ባለቤቴ ምን እንደምትል አላወቅኩም። እስኪ ኡሙ ጃፈርን እንጠይቃታለን። ጃፈር የሚባል ልጅ አለኝ። አላህ ሀፊዝ እንዲያደርግልኝ ዱዓ አድርጉልኝ። እሺ ለቤተሰቦች ምን ያህል ቦታ አለ? ፍቅርህን ግለጥላቸው ከቻልክ። ለቤተሰቦች በጣም ወላሂ በጣም የምወዳቸውና በጣም የማከብራቸው እኔ ለብቻዬ ብዬ አላውቅም። ምናልባት የሆነ ጊዜ ኢንሻአላህ እስኪ አጠገባቸው ሆኜ ምን ያክል እነሱን እንትን እንደሚላቸው እኔ ይሄ ነው ብዬ ለመግለጽ አልችልም። በጣም ለቤተሰቦቼ ከራሴ የበለጠ ልኖርላቸው እፈልጋለሁ። ከራሴ የበለጠ እኔ ብቻዬ አልፎልኝ ብቻዬ እንትን ወጥቼ ሳይሆን አብሬ ወንድሞቹም አሉኝ፣ ከታችም ከላይም አሉኝ፣ እህቶቹም አሉኝ። ሁላቸውን አብሬ ይዤ አድጌ ሀብታም ሆኜ ባለጸጋ ብሆን ብዬ ነው የማስበውና እንትን የሚያደርገው አላህ ያሳካልኝ ኢንሻአላህ። ወንድሞቹም ከላይም ከታችም አሉኝ፣ አላህ ያሳድጋቸው። እሺ አምስተኛ ቁርአን ስትቀራ አሰማሃለሁ። ከቻልክ ከአጫጭር ሱራዎች አንድ ጋብዘኝ ከይቅርታ ጋራ። እኔ ቁርአን ግን አስተካክዬ አልቀራሁም። በተጅዊድ ለመቅራት እየሞከርኩ ነው። ኢንሻአላህ አላህ ከሀፊዞቹ አድርገኝ። እስኪ ልቅራለሽ እንግዲህ ቅራልኝ ብለሽኛል። ከአጫጭሮቹ ስላልሽ ከታች ካሉት ልቅራለሽ። ሱረቱል ናስን ልቅራለሽ። እሺ أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل أعوذ برب الناس، ملك الناس، إله الناس، من شر الوسواس الخناس الذي يوسوس في صدور الناس من الجنة والناس። ኢንሻአላህ ወደፊት አስተካክዬ ቀርቼ እመጣለሁ ብዬ አስባለሁ። ኢንሻአላህ። እሺ፣ በመቀጠል እሺ፣ ሳዑዲ እንዴት በምን ተሰደድክ ይላል ጥያቄው። የመጣሁት በጀልባ ነው፣ በውሃ ነው የመጣሁት። በምን ተሰደድክ ከሚባለው በእልህ ነው የመጣሁት። እልህ በጣም እኔ እንደው ምናልባት ሳውዲ አረቢያ ከመምጣቴ በፊት ለምመጣባቸው ለነበሩት ጊዜያቶች ጥሩ ስራ አዲስ አበባ ላይ ገብቼ ጥሩ ስራ እየሰራው ነበር። ጥሩ ገቢም ነበረኝ ማለት ነው። የመጣሁት በንዴት ነው። ከዛ በፊት ይሄም እንዴት ሊሆን ቻለ ብትሉ፣ ከዛ በፊት ትንሽ እናቴን አማት ነበር። ልጅ እያለሁ በጣም እናቴ ያማት ነበር። ግን ማሻአላህ አባቴ ብዙ ሐኪሞችን ወስዳት ነበር። አሉ የተባሉ ሐኪሞች ወስዳትም ምንም ነገር ልትድንና ከመድኃኒቷ ልትገናኝ አልቻለችም ነበር። በጣም እኔ ደግሞ ከምንም በላይ እኔ ውጭ ውዬ ሲገባ እሷ ታማ ያየው በጣም ይጨንቀኝ ነበር ሁሌ ማለት ነው። በቃ የሆነ አያስችለኝም ነበር። ሁሌ ምኞት ነበረኝ መቼ ይሁን እኔ አድጌ ሰርቼ ብር ይዤ አንቺን የሚያሳክመው ነበርኩ በቀልቤ ውስጥ። አውጥቼ እንኳን ባልናገርም ሁሌ እንደዛ አስብ ነው። ጭንቀቴ ውስጥ የሱ ነበር። አላህ አለውና ወደ ከተማ ሄድኩኝ። ከተማ ከሄድኩኝ የተወሰነ እየቀረ ጊዜ እየሰራው እየሰራው እያለ ማለት ነው። አንድ ቀን ሲደውል በጣም አንድ ታናሽ እህቴ በጣም መወዳት አለች። የፈለገ ነገር ቢሆን አንድ ነገር አትጠብቅብኝም። እኔም ደግሞ እንድከፋ አልፈልግም፣ መጥፎ ነገር አልነግርም። ስደውል ማዘርን አገናኘኝ ስላት ምናምን በጊዜው ከላስ ማውራት አትችልም፣ በጣም አሟታል፣ ማውራት አትችልም አለችኝ። በጣም ነው የደነገጥኩት እኔ በጊዜው። ስራ ቦታ ራሱ ሳላስፈቅድ ስራ የሆነ በጣም ስራው ደግሞ ግዴታ ማስፈቀድ የሚፈልግ ነበር። ዝም ብዬ ትቼው ነው ወደ ክፍለ ሀገር ሄድኩት። ሄጄ እሷን ምንም ነገር ሳላወራ እሷን ሄጄ ይዤ መጥቼ አዲስ አበባ አግብቼ አሳክሜ ምን ብዬ አለኝን ነገር ጭርስርስ አድርጌ ሸኘኋት። ከዚህ በፊት ወንድሜ ሳውዲ አረቢያ ነበር። ለወንድሜ ስደውልለት ስልክ በስነ ስርዓት ማንሳት እምቢ አለኝ። ስልኩም እያነሳ እኔን መሆኔን ሲያውቅ የሰው ሆኖ ሲገባበት አነሳዋል። እንትን አድርገኝ ምን እሱ እንደዚህ የሚያደርግ ነበረው። ብር የለውም፣ እንደኔ ያክል እንኳን ብር የሌለው ሰው ነበር። እኔ ሳውዲ አረቢያ አለ በሚባለው ብቻ በጣም ብዙ አሁን እኛ ብዙዎቻችን ከክፍለ ሀገር አሉ ልጆች ብር አለን ምን ይሆን ይችላል። እሱ ግን ሳውዲ አረቢያ ከመጣ አመታቶችን አስቆጥሯል እንጂ ህመም ላይ በጣም ህመም ጠንቶበት ነበር ማለት ነው። እንደው አልሐምዱሊላህ አሁን ሀገር ገብቶ ዲኖ አፊያውን ሆኖ የሁለት ልጆች አባት ሆኗል። አልሐምዱሊላህ። በጣም እዚህ ጋር ታሞ ስራ ራሱ መስራት አልቻለም። በብድር ብር እንኳን እየታከመ ነው። አጎቶች ብር እየሰጡት እየታከመ ነው። እሱ አሞኛል ቢለኝም እኔ አላመንኩትም። ያው ነው እሱ ደግሞ የለኝም ለማለት ከብዶ እኔ እንደሚያሳክመው አውቀዋል። እኔ በተኛሁበት ደውሎ እናቴን አናግሮ ይወጣል። ያው እሷ ታነሳለች። እኔ ከማቃኑን እሷን ሐኪም ቤት እያመላለስኩ ከስራም ደክሞኝ ስለሚገባ ይተኛለሁ። አረፈድ አድርጎ ይደውላል። እሷ ታነሳዋለች። አዋርዋታት ይወጣል። የሆነ ጊዜ ብጣቃ ሞልቼ ስደውል አነሳብኝና ማውራት እምቢ ሲለኝ በጣም ተናደድኩኛ፣ ተሰማኝ በጊዜው ማለት ነው። እኔ እዚህ ያለውን አላወቅኩትም። እኔ ኢትዮጵያ ሆኜ ያን ያገኘው ነው፣ ጥሩ ገቢ ያለኝ፣ ጥሩ ገቢ እያገኘ ነው። እንዴት ሳውዲ አረቢያ ያለ ሰው ይሄን አያገኝም ብዬ ላስብ። በዛ ሰዓት ያ ማሰቡ እድሉም አልነበረኝም። አላነሳም ሲለኝ እናቴን አሳክሜ ጨርሼ ከላስ ሁሉ ነገሯ ከዳነች በኋላ ወደ ክፍለ ሀገር ሸኘኋት። ከሸኘኋት በኋላ አልሐምዱሊላህ ጤነኛ ነች ተብዬ ሳስብ እንደ መጀመሪያ አተኝም ምናምን ሲሉኝ ከላስ በዛው እኔ ሳውዲ አረቢያ እሄዳለሁ። እስኪ ይሄ የሚባለው ይሄ ስልክ አነሳብኝ ነገር እኔ ደርሼ ማየት እፈልጋለሁ አልኩ። ከላስ ይሄን ሪያል እኔ አፋፍሼ ወዲያው አገር ቤት ብዙ ነገር ለመስራት እቅድ አለኝ። እንኳን ምንድነው ብዬ ወይኔ አንዳንዴ በጣም ብቻ ይገርማል። አልሐምዱሊላህ አላ ኩሊ ሀልን አድርጌያለሁ። ግን ቢሆኑም እና እንዳቀድኩት አሳክቶልኛል ሀሳቤን። ብዙ የሚቀራኝ ነገር አለ፣ እሱን ማሳካለሁ። በዛ አጋጣሚ ነው የመጣሁት። የመጣሁት በጀልባ ነው፣ በውሃ ነው የመጣሁት የዛሬ 7 ዓመት ከምናምን። ስደት ላይ ምን ገጠመኝ አለክ? ምን ገጠመኝ አለኝ? ብዙ ገጠመኞች ይኖሩኛል። ከዚዎች ገጠመኝ ምናልባት አንድ ጊዜ መዲና የሚባል ቦታ ከሆነ ከሸሪካ ስራ ፈትቼ ወጥቼ እዛ ሄጄ በግ ጥበቃ ሄጄ ማለብ አችልም ተብዬ፣ ፍየሎችን ማለብ አችልም ተብዬ የወጣሁበት አጋጣሚ አለ። ከሱም ደግሞ አንድ ሰውየው ወር ደሞዙ ሲደርስ ወር ደሞዝ አይሰጥም። ለካ ደሞዙ ሲደርስ ሰራተኛ አንዳንድ ነገር እያለ ያባርራል። በማታ መጥቶ በተኛሁበት አራት በግ ጭኖ ሄዶ የነጋታውን ሲነሳ የለም በጉ ጠፋ ስለው መጥቶ እንደ በቃ እንደጠፋበት ነገር አስመስሎ እኔን በመኪና እንዲገጭ ሆኖ ምን ሆኖ ጠዋት ላይ ሳቲሳ በሳውዲ አረቢያ አቆጣጠር በኢትዮጵያ 3 ሰዓት ጀምሬ እስከ መግሪብ ድረስ በእግሬ ተጉዣለሁ በሱ ሰውዬው ለማምለጥ ብዬ። በኋላ ግን በየዙር በሌላ ቦታ ስራ እየሰራው ተገናኝተን ያ ጠፋ የተባለውን በግ ምንን ሸብኩ ላይ አየሁት ማለት ነው። በጣም የገረመኝ እንደዚህ ነው ተባለ። በጣም መረሳውና በጣም አድካሚና ስልችት ያለኝ ጊዜ ነበር። እኔ የዛን ጊዜ በቃ አገር ራሱ ሊግባበት ያልኩበት አጋጣሚ ነበር። ምንም ብር አልነበረኝም፣ ግን እዳዬን ጨርሼ ነበር መጣሁበት። ከላስ በቃ የድሮ ስር በቃ ምን አለበት እዛ ዝም ብዬ በሰራው አልኩ። ወላሂ በጣም ነበር ተናደድኩት መጣሁ ጊዜ ማለት ነው። እዳዬን ከጨረስኩ በኋላ በተለይ ስራ አልገጥም ብሎኝ በጣም ተበሳጭቼ ነበር። ግን አልሐምዱሊላህ አሁን እንኳን መጣሁ ብያለሁ። በመምጣቴ ብዙ እንትን የሚያስከፋኝ ነገር የለም። ስንት ሚስት ለማግባት እቅድ አለህ? ኧረ እኔ አንድ ሚስት ብቻ ነው አለችኝ። አንድ ሚስት ከእሷ አልደግምም። ምን ሆናችሁ ነው እናንተ? ኧረ እኔ አንድ ሚስት ብቻ ነው። ምስባድን ሴቶችን እንትን መጨማመር አልተባላችሁ እንዴ? ኧረ ተው። እኔ አባቴ ራሱ በአንድ ሚስት ነው እስካሁን ያለው ማለት ነው። በአንድ ሚስት ነው። ወንድሙም እህቱም ከላይም ከታችም አለ። እኔም እንደሱ ነው የምፈልገው። ምን ሆናችሁ ነው? እኔ እንጃ። እኔ ለማግባት አግብቻለሁ፣ ባለትዳር ነኝ ብያቸው ላይ አንድ ልጅ አባት ነኝ። ልጄን ሐፊዘል ቁርአን እንዲያደርግልኝ ዱዓ አድርጉልኝ። አባቴ በአንድ ሚስት ነው እስካሁን ያለው። እኔም ሁለት አደርጋለሁ፣ ሶስት አደርጋለሁ፣ አራት አደርጋለሁ የሚለው ሀሳብ የለኝም። የወደፊትን ደግሞ እኔ አይደለም አላህ ነው አዋቂ። ነገ እንደምን እንደሚፈጠር እሱ ነው የሚያውቀው አላህ ነው። አሁን አንድ አግብቻለሁ፣ ሌላ ለመድገም ሀሳብ የለኝም። ግን እኔ እንጃ ጨምራለሁ የሚል ሀሳብ የለኝም። በዚህ ቁም ማለት ነው። አሁን ባለትዳር ነኝ። በመጨረሻ እስኪ ሱረቱል ፋቲሃ እንቅራልኝ። መጨረሻ ጥያቄ ነው። እሺ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
እንግዲህ ይህን ይመስላል። አላህ ይጠብቃችሁ። ባላችሁበት ሰላማችሁን አላህ ያብዛልኝ እላችኋለሁ። ምናልባት ለእኔም ቤተሰብ ለመሆን የፈለጋችሁ ምስባሐዲን ቲዩብ ብላችሁ ወደ ቤቴ ጎራ ብላችሁ መዘየር ትችላላችሁ። ቤተሰብ እንሆናለን። አብረን እጅ ለእጅ ተያይዘን እንደግላችኋለሁ። አላህ ሰላማችሁን አላህ ያብዛልኝ። ባላችሁበት ሰላም፣ ደስታ፣ ፍቅር አብዝቼ ተመኘሁላችሁ። እኔ ለአላህ ብዬ ወዳችኋለሁ። ከኔ የበለጠ አላህ ይውደዳችሁ። ምናልባት በንግግር የተቀያማችሁኝ ካላችሁ ለአላህ ብላችሁ አውፍ እንደምትሉኝ ተስፋ አደርጋለሁ። ባለሙሉ ተስፋ ነኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።